ካሳንቺስ ታስታውሻለሽ? ታሪኳን፣ የካሳንቺስን ድባብ ታስታውሻለሽ? መብራት ቤቱ፣ የኤሌክትሮኒክስ material ኡ፣ stationery ው፣ አረ ያ culture አንድ ህንፃ ላይ መገኘት ይችላል። ዳጎስ ያለ የኮሚሽን ተጠቃሚ መሆን ትችላላችሁ። እንዲህና እንዲህ መሰል መረጃዎች ከ1 ሚሊዮን እስከ 4 ሚሊዮን ድረስ ኮሚሽን ያስገኟችኋል። ስለዚህ እነዚህን እድሎች ተጠቅማችሁ የራሳችሁ ማድረግ ለምትፈልጉ ቤተሰቦች በራችን ክፍት። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የአጋዥ ቤተሰቦች እንደምን አላችሁ? ሁሌም እንደምንለው እኔ ታምራት ግርማ እንዲሁም ደግሞ
ዊንታና ቴድሮስ ፕሮግራም በማዘጋጀትና በማቅረብ ከአጋዥ እግረ መንገድ በዛ ኢትዮጵያ ፕሮግራማችንን እንግዲህ ወደ እናንተ አድርገናል። ዛሬ ምንድን ነው የምናየው? ከተማችን ውስጥ ይከራያሉ ተብሎ የተሰጡትን መረጃዎች ለእናንተ እናቀርባለን። እነዚህ ይከራያሉ ተብሎ የተሰጡን መረጃዎች ለተለያየ ነገሮች ሊሆኑ ይችላሉ። በአጋዥ በተለይ በአጋዥ እንደራሴ በተሰኘው platform ኣችን ላይ የሚከራዩትን ነገሮች ለመንግስታዊ ተቋም ሊሆን ይችላል፣ ለግል ተቋም ሊሆን ይችላል፣ ለንግድ ቦታ ሊሆን ይችላል፣ ለባርና ሬስቶራንት ሊሆን ይችላል፣ ለሆስፒታል ሊሆን ይችላል። ለተለያዩ purpose ኦች የሚከራዩ ንብረቶችን ወደ እናንተ የምናደርግበት ነው። ዛሬ ደግሞ ልክ እንደዛው እንደተለመደው አንዳንድ review ዎችን አድርገን ነበረ። በተለምዶ ወደ ካዛንቺስ ተብሎ በሚጠራው አካባቢ 1300 ካሬ ላይ ያረፈ ትልቅ ግዙፍ ህንፃ ተገንብቶ አልቋል። አሁን ባለቤቶቹ ሙሉ ለሙሉ ቤቱን ለኪራይነት እንግዲህ እንዲውል ፍቃድ ሰጥተዋል። ስለ ህንፃው አንዳንድ ነገር እንግዲህ እኔና ቶም ወደ እናንተ እናደርጋለን። ቶም በስፋት ታስረዳናለህ። ህንፃው ምን ይመስላል? ለምን ለምን ይከራያል? ማን የገነባው ሚስጥር ነው።
Already ያልሽው ራስሽ ማን የገነባው ሚስጥር ነው። ልክ ነው። Actually የገነባውም በጣም ትልቅ ድርጅት ነው። በጣም የሚታወቅ፣ በጣም ብዙ ህንፃዎችን ሲገነባ የነበረ ተቋም፣ በተለይ የህንፃ ግንባታ ቴክኖሎጂን ኢትዮጵያ ውስጥ በማስለመድ ፋና ወጊ የመጀመሪያ የነበረ ተቋም ነው የሰራው። በጣም excellent 22 ፎቅ ወደ ላይ ቆጥረናል። ወደ አምስት ስድስት የሚደርሰው business mall ነው፣ ground ኡን ጨምሮ ሰባት። So business mall ነቱ ደግሞ ሲባል እኔ በጣም ዛሬ ይሄን ቪዲዮ ራሱ ለማዘጋጀት የተገደድንበት ዋና ዓላማ ካሳንቺስ ታስታውሻለሽ? ታሪኳን፣ የካሳንቺስን ድባብ ታስታውሻለሽ? መብራት ቤቱ፣ የኤሌክትሮኒክስ material ኡ፣ stationery ው፣ አረ ያ culture አንድ ህንፃ ላይ መገኘት ይችላል። ይሄንን ነው ለህዝቡ ለመንገር የመጣሁት ዛሬ። መብራት ቤቶች፣ አዎ መብራት ቤቶች፣ ስራችሁን ማስቀጠል የምትፈልጉ የመብራት ቤቶች፣ ትልልቅ የኢንሹራንስ ቢሮዎች ነበሩ ካሳንቺስ ላይ። እናንተ ቢሮዎች ስራችሁን ማስቀጠል የምትፈልጉ ለእናንተ በጣም ምቹ ሆኖ የተዘጋጀ ህንፃ ነው። ህንፃውን በነገራችን ላይ በምስልም በቪዲዮ review እናደርግላችኋለን። በቀጣይ ቃል እንገባላችኋለን። ህንፃው ምን እንደሚመስል በቪዲዮ መልክ ታዩታላችሁ። ለዛሬ ግን ምናልባት ድንገት የመከራየት ሀሳብ አለኝ ብላችሁ የምታስቡ ሰዎች ቪዲዮ ተሰርቶ ከመለቀቁ በፊት ቀድማችሁ ተመዝግባችሁ መከራየት እንድትችሉ እዚህ ላይ በምትመለከቱት ስልክ ቁጥር ቀጥታ text ማድረግ ትችላላችሁ። እኔ መከራየት እችላለሁ ብላችሁ text በማድረግ የካሳንቺሱን ህንፃ መከራየት እችላለሁ በማለት እንድታዩት መሆን ይችላል፣ ወይም እንድትከራዩት መደረግ ይችላል። መሬት ላይ 1300 ካሬ ሜትር duplicate ሆኖ እስከ 7 ድረስ፣ I mean እስከ 6 ድረስ ሄዷል። So እዚህ ላይ የተከራየም አለ። Ground ላይ የተወሰኑ ክፍሎች ተከራይተዋል። ለካፌ brand brand የሆናችሁ ካፍቴሪያዎች በጣም ይሆናችኋል። Brand brand የሆናችሁ pastry እየሰራችሁ ያላችሁ ተቋማቶች አውቃለሁ። Bakery እየሰራችሁ ያላችሁ ተቋማቶች አውቃለሁ። የካሳንቺስ አካባቢ ነዋሪዎች፣ የቦሌ አካባቢ ነዋሪዎች፣ የስቴዲየም አካባቢ ነዋሪዎች፣ የመገናኛ አካባቢ ነዋሪዎች፣ የአትላስ አካባቢ ነዋሪዎች እና እንዲሁም የባልደራስ አካባቢ ነዋሪዎች በጣም የሚፈልጉት አካባቢ ነው። ስለዚህ የመኪና ጌጥ ምናምን እየሰራችሁ የነበራችሁ፣ እዛ አካባቢ ላይ እቃ እያመጣችሁ እያከፋፈላችሁ የነበራችሁ ካሳንቺስ ላይ፣ እንዲሁም ካሳንቺስ ላይ አስታውሳለሁኝ በጣም ብዙ ብዙ የሚባሉ የመብራት ቤቶች ነበሩ። የሴራሚክ እቃ የሚሸጡ ተቋማቶች ነበሩ። በጣም ብዙ የሚባሉ እናንተ ለእናንተ እንዲመጥን ሆኖ ቀርቧል። በተለይ ደግሞ ይህንን ጉዳይ ሙሉ ለሙሉ ኃላፊነት ወስጄ ተከራይቼ ማከራየት እችላለሁ ራሱ የምትሉ ማህበራት ትኖራላችሁ። ካሳንቺስ ላይ አስታውሳለሁ በማህበር ተደራጅታችሁም እንደምትሰሩ። ስለዚህ እናንተ ማህበራትም ይህን እድል መጠቀም ትችላላችሁ። ሰፊ እድል ነው። በካሬ ሜትር የተቀመጡት ዋጋዎች አካባቢውን ያማከለ ዋጋ ነው በካሬ ሜትር የተቀመጠው። እዛ ላይ መታችሁ የዋጋውን ሂደት በተመለከተ በየቀኑ እየጎበኛችሁ እየመጣችሁ በዚህ ስልክ ቁጥር እየደወላችሁ ወይም ደግሞ ለመጎብኘት ፍላጎት ካላችሁ text እያደረጋችሁ መታችሁ እንድትጎበኙት ይሁን። ያንን ብትከራዩ ለዛሬ በጣም ተጠቃሚ ናችሁ፣ ለነገ በጣም አዳጊ ናችሁ። ምክንያቱም እዛ አካባቢ ላይ እየተገነቡ ያሉ ህንፃዎች እያለቁ ኪራያቸው እየተጠናቀቀ እየመጣ ነው። ስለዚህ ይሄ ህንፃ እንደ አማካኝ ወይም እንደ አማራጭ አሁን ዛሬ ላይ ለእናንተ ለኪራይ ዝግጁ ነው። ከአሁን ሰዓት ጀምሮ በስልክ ቁጥሩ text እያደረጋችሁ መታችሁ ህንፃው መጎብኘት ዋጋውንም ጭምር መስማት ትችላላችሁ ከአስተዳደሮቹ። እንደገና እኛም በቦታው ላይ ስለምንገኝ መታችሁ አብራችሁ ሆናችሁ ለኪራይ የተዘጋጁትን ክፍሎች ሙሉ ለሙሉ መጎብኘት ይቻላል። ስለዚህ 1300 ካሬ ሜትር ላይ ልክ ነው፣ በጣም ትልቅ ነው። ሊፍት በበቂ ሁኔታ አለው። ጀነሬተር በበቂ ሁኔታ አለው። የመኪና parking በበቂ ሁኔታ አለው። ለስራ አስፈላጊ ነው ብለን የምንላቸው even if በየ floor ኡ የራሳቸው የሆነ toilet ኦች አሉ፣ bathroom ኦች ማለት ነው። እነዛን ሁሉ ተጠቅማችሁ መስራት እንድትችሉ መሆን ትችላላችሁ። ቤተሰቦች፣ ይሄ ለእናንተ ነው። ሙሉን ብትጠቀሙበት ደስተኞች ነን።
አዎ፣ በተጨማሪ ደግሞ የህንፃው እንደ quality ሊጠቀስ የሚችል ነገር ዋና መንገድ ዳር መኖሩ ነው። በቂ የሆነ የ parking area ም አለው። ለእይታና ብዙ ጊዜ ሰዎች business center ሲከፍቱ በጣም matter የሚያደርጉት ነገር location ነው። So ከ location አንጻርም ዋና መንገድ ዳር ላይ ስለሆነ ብዙ ልናመላክትበት የምንችለው ራሱን ችሎ ህንፃው ራሱ ለ location ነት ብቁና በቂ የሆነ ስለሆነ በቀላሉ የቢዝነስ ቦታችሁን ለሰዎች ለመጠቆም ይመቻቸዋል። ዋጋን በተመለከተ በአካባቢው ያን ያህል ብዙ የተሟሉ facility ቢኖረውም ህንፃው ከአካባቢው በጣም የተለየ ዋጋ ያለው በካሬ የወጣለት ዋጋ አለ። ዋጋን በተመለከተ ማወቅ የምትፈልጉ ሰዎች ያው ከስር በምናስቀምጠው ስልክ ቁጥር text አድርጉልን። ሌላው ደግሞ ከትናንሽ ካሬዎች እስከ ሰፋፊ ካሬዎችን መያዝ ትችላላችሁ። ምክንያቱም በ partition ስለሆነ ተከፋፍሎ ለኪራይነት የቀረበው። ተጨማሪ ደግሞ ስለ ህንፃው ማወቅ የምትፈልጉት ነገር ካለ ከስር አስቀምጥልን፣ comment አድርጉልን፣ ተግተን ወደ እናንተ የምንመልስ ይሆናል። ካዛንችስ ይህንን ካየን እንግዲህ ዞር ዞር እያልን ሌላው ደግሞ ልክ እንደዛው ቦሌ አካባቢም ያየናቸው ነገሮች አሉ።
በጣም።
በጣም በብዛት ማለት ነው። ወደ ቦሌ አካባቢ ብዙ ሰው center area ም ስለሆነ ቢዝነሱን ወደዛ move ማድረግ ይፈልጋል። So እዛ አካባቢ በብዛት ለሱቅነት ሰዎች ይፈልጋሉ። ከትንሽ ካሬ ከ50 ካሬ ጀምሮ እስከ 700 እስከ 1200 ሰፋፊ የሆኑ ቦታዎች አሉ። ዋና መንገድ ዳር የሆኑ፣ backup generator ያላቸው፣ በቂ parking ቦታ ያላቸው ቦሌ 22፣ ሌላም ሌላም ብዙ ቦታዎች አሉ። So ለመጀመሪያነት ለ review እንደው ይሆናል ብለን ካስቀመጥነው ወደ ቦሌ አካባቢ በተለምዶ ሚሊኒየም ተብሎ በሚጠራው አካባቢ ጋር ያለ አንድ ትልቅ ህንፃ አለ። ይህ ግዙፍ ህንፃ ወደ 1500 ካሬ አካባቢ ብዙ ለብዙ ማነው ሙሉ ለሙሉ ስፋት ላይ ያረፈ ነው። በውስጡ እንግዲህ ወደ ከ G+10 በላይ ህንፃ ተገንብቶበታል። ከስር ለሱቅና ለተለያዩ shop ቦታዎች ሊሆኑ፣ ለካፍቴሪያ ሊሆኑ የሚችሉ ቦታዎችም ልክ እንደዛ አለው። Furnish ተደርገው የተሰሩ አፓርትመንት ቤቶችም ለኪራይነት አቅርቧል። So ይህንን ቦታም ተጨማሪ መከራየት የምትፈልጉ ሰዎች ከስር በምናስቀምጥላችሁ ስልክ ቁጥር contact አድርጉን። ሌላ review ያረከው ቦታ አለ?
አው ዊንሻ፣ በጣም አለኝ። እንግዲህ ሁለቱ መረጃዎች አድማጭ ቤተሰቦች ወይም ተመልካቾቻችን ከቅርብ ወዳጆቻችሁ ጋር አብራችሁ ሆናችሁ መስራት እንደምትችሉ አልጠራጠርም። በ NGO ውስጥ ስራ አስኪያጅ ሆናችሁ የምትሰሩ፣ ጸሐፊ ሆናችሁ የምትሰሩ፣ ሹፌር ሆናችሁ የምትሰሩ፣ ጥበቃ ሆናችሁ የምትሰሩ፣ በተለያዩ የመንግስታዊ ተቋማት ውስጥም የምትሰሩ ጨረታ ከማውጣት ባሻገር እንዲህ አይነት መረጃዎችን ከኛ ጋር ሆናችሁ አብራችሁ በመስራት ዳጎስ ያለ የኮሚሽን ተጠቃሚ መሆን ትችላላችሁ። እንዲህና እንዲህ መሰል መረጃዎች ከ1 ሚሊዮን እስከ 4 ሚሊዮን ድረስ ኮሚሽን ያስገኟችኋል። ስለዚህ እነዚህን እድሎች ተጠቅማችሁ የራሳችሁ ማድረግ ለምትፈልጉ ቤተሰቦች በራችን ክፍት ነው። ከታች በምትመለከቱት የስልክ አድራሻ text በማድረግ መረጃችሁን ማስገባት ይቻላል። ሌላው እዚሁ ላይ ያየነው በሶስተኛ ደረጃ ወደ ground plus 7 አካባቢ የሆነ 14 አባወራዎችን መያዝ የሚችል በጣም super luxury፣ በጣም በአንድ ታዋቂ በሚባል የ real estate አልሚ ድርጅት የተገነባ በጣም የሚገርም አፓርታማ ቤት አለ። ይሄ አፓርታማ ቤት በተለይ ከውጭ ድርጅቶች ጋር link ያደረገ አፓርታማ ቤት ነው ብል አይጋነንብኝም። ለምን? ከዛ ጋር ተያያዥነት ያላቸው ስራዎች ናቸው ያሉት። ከውጭ ተቋማት ጋር ተያያዥነት ያላቸው ስራዎች፣ የቤቱ የሽንት ቤት አሰራር፣ የመጸዳጃ ቤት አሰራር፣ የ kitchen አሰራር እንዲሁም የ laundry machine የተቀመጠበት ቦታ፣ ቆሻሻ የሚጣልባቸው duct shooter ኦች ቦታዎች ምናምን በጣም excellent ሆኖ የተሰራ ቦታ ነው። እኔ ቤቱን ገና ክፍት አድርጌ ስገባ የሚሰጠኝ መንፈስ አለ። እንግዲህ ባዶ ሆኖ እንደዛ ከሆንኩኝ ቤቱ እቃ ቢገባበት ምን ልሆን እንደምችል ማሰብ ትችላለሽ።
Excited ነው የምትሆነው።
በጣም ነው የሚያምረው። በጣም አድማጭ ቤተሰቦች፣ በእርግጠኝነት የተለያዩ ተቋማት የምታውቁ፣ በተለይ እንደ ተቋም የቻይና ድርጅት ላይ የምትሰሩ ግለሰቦች እንደ ተቋም እንዲከራዩ ብታደርጉ ይሄንን minimum 2.5 ሚሊዮን ብር ኮሚሽን ማግኘት ትችላላችሁ። ስለዚህ እነዚህን ቤቶች 14 አባወራዎች ናቸው። እያንዳንዳቸው የባለሶስት የባለሶስት መኝታ ቤት አላቸው። አንድ የሰራተኛ መኝታ ቤት አላቸው። በቂ የሆነ ብርሃን ወደ ቤቱ ይገባል። በሁሉም አቅጣጫ በግራም በቀኝም በፊትም በኋላም በቂ የሆነ ብርሃን ይገባል። እንደገና የ emergency exit ቦታው የሚገርም ነው። ማለት በቃ መጠበቅ ያቅታቸዋል። አንዳንድ ጊዜ ህንፃ ሲሰራ አንዳንድ መሟላት አለባቸው ተብሎ የሚባሉ ነገሮች መካከል የአደጋ ጊዜ መውጫ ነው። የአደጋ ጊዜ መውጫ ለአንዳንድ ግንባታዎች normal ደረጃ ነው። የአደጋ ጊዜ መውጫ እነዚህ ሰዎች የሰሩት ለአንዳንድ ህንፃዎች normal ደረጃ ዋና ደረጃቸው ነው። Very excellent ሲሰሩ በጣም ሰፊ ነው። በበቂ ሁኔታ ነው የተደራጀው። ብርሃን በበቂ በኩል ይገባል። Even if ከስምንተኛ፣ ከዘጠነኛ በኩል፣ ከሰባተኛ፣ ከስድስተኛ እንዳለ ከ floor ኦቹ መስታወት ሁሉ አለው። ብርሃን እሳት ምናምን እንኳን ቢነሳ ሰብረሽ በበቂ ሁኔታ ንፋስ እንዲገባ ምናምን ማድረግ ትችላለሽ። ማለት በጣም ልዩ ነው ለእኔ፣ ቤቱን ወድጄዋለሁ። ስለዚህ እኔ ሄጄ አይቼዋለሁ። ቀጣይ ዊንሻ review ታደርግላችኋለች በእርግጠኝነት በሚቀጥለው ሳምንት። ይሄንንም ቤት የመከራየት ፍላጎት አለኝ ብላችሁ የምትሉ 14 አባወራዎች በአንድ ጊዜ መታችሁ መከራየት ትችላላችሁ። ካለበለዚያ ደግሞ እንደዚህ አይነት አፓርታማ ቤቶችን እየዞራችሁ እያሰሳችሁ luxury የሆኑ አፓርታማ ቤቶችን ተከራይታችሁ ለምታከራዩም ሰዎች በሩ ክፍት ነው። መታችሁ ተከራይታችሁ ማከራየት ትችላላችሁ። ይሄንንም ቤት ማከራየት እንፈልጋለን ለምትሉ ኢትዮጵያኖች እኛም ዝግጁ ነን እናንተ እንድትከራዩት እናሳያቸዋለን። ይሄ ሌላኛው ሶስተኛው review ነው። ሌላ አንቺ ጋር ምን አለ?
እኔ ጋ እንግዲህ ወደ ሰሚት አካባቢ ነው ያለኝ review። ሰሚት አካባቢ ብዙ ጊዜ እዛ አካባቢ አሁን በፍጥነት እየለሙ ያሉ፣ almost የለሙ ቦታዎች ተብሎ ከሚጠቀስ አዲስ አበባ ውስጥ ነው። እዛ ወደ G+7 ተደርገው የተሰራ አፓርትመንት ቤቶች አሉ። እነዚህ አፓርትመንት ቤቶች ሙሉ ለሙሉ furnish ተደርገው የሚከራዩ ናቸው። Exact ቦታውን ሰሚት 72 አካባቢ በሚለው almost ቢስተካከል ጥሩ ነው። በቂ መኪና parking ማድረጊያ ቦታዎች አሉ። ብዙ ጊዜ ከ location አንጻር ዋጋ ይቀንሳል እና ወደዛ አካባቢ ያሉ ዋጋዎች ትንሽ ከቦሌም ከ center ከምንላቸው ቦታዎች የተሻሉ ስለሚሆኑ፣ ቦታውን በጣም ቆንጆ አድርጎ ስለተሰራ፣ በተለይ ደግሞ መጪው አዲስ ዓመት ስለሆነ በብዛት ዲያስፖራዎች ከውጭ ሀገር ወደ ሀገራቸው የሚመጡበት ነው። ሰው ብዙ ማረፊያ ሰዎች ይፈልጋሉ። እኛም በዚህ ሳምንት በጣም ብዙ ማረፊያ ሊሆኑ የሚችሉ ለኪራይነት የወጡ guest house ኦችን review እያደረግን ነበር። ከነዛ ውስጥ አንዱ ምቹ ቦታ ነው ብለን ያገኘነው ነው። Location ኑ ሰሚት አካባቢ ነው። ዋጋው በጣም ተመጣጣኝ ነው። ባለ ሶስት እና ባለ ሁለት መኝታ ቤቶች furnish ተደርገው ተሰርተዋል። እዛ አካባቢ እንግዲህ መከራየት የምትፈልጉ ሰዎች ከስር በምናስቀምጥላችሁ ስልክ ቁጥር contact አድርጉን። ከዚህ በተለይ ከ furnished guest house ወይም ደግሞ አፓርትመንት ቤቶች ጋር በተያያዘ ቀድማችሁ book ማድረግ የምትፈልጉ ሰዎች almost ሙሉ አዲስ አበባ ላይ በሚገኙ የተለያዩ area ዎች ላይ በጣም ጥሩ ጥሩ ምቹ የሆኑ፣ ዋጋቸው ተመጣጣኝ ከባለ አንድ፣ ሁለት፣ ሶስት፣ አራት አልፎም ደግሞ penthouse፣ ሌላም ደግሞ G+1፣ 2 ተደርገው የተሰሩ፣ በተጨማሪ ደግሞ ቪላ ተደርገው የተሰሩ furnished guest house ኦች በጣም በብዛት አሁን promote እየተደረገ ይገኛሉ በአጋዥ እንደራሴ። So እነዚህን ቀድማችሁ reserve ማድረግ የምትፈልጉ ሰዎች ከስር በምናስቀምጥላችሁ ስልክ ቁጥሮች contact አድርጉን። እንግዲህ ለዛሬ ይከራያሉ ተብለው mention ልናደርጋችሁ ያሰብናቸውን ቦታዎችን እነዚህን ይመስሉ ነበር። በቀጣይ ደግሞ ተከራዩ አከራዩ ተብሎ የተሰጡ መረጃዎቻችንን ወደ እናንተ የምናደርግበት ሰዓት ነው። እንደ ማጠቃለያ የምትለን ነገር ካለ?
እንግዲህ በሰፈርና በአካባቢያችሁ ላይ የተለያዩ ለኪራይ የተዘጋጁ መረጃዎች ያላችሁ አድማጭ ቤተሰቦቻችን፣ የአጋዥ ሚዲያ ቤተሰቦች፣ እንዲህ አይነት መረጃዎችን በይፋ ከኛ ጋር ሆናችሁ በመስራት ዳጎስ ያለ ኮሚሽን ማግኘት እንድትችሉ እንጋብዛችኋለን። እንዲህና እንዲህ መሰል መረጃ አለኝ ለምትሉ ሰዎች የስልክ አድራሻችንን ተጠቅማችሁ text በማድረግ መረጃ ማቀባበል ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩልን። Subscribe ማድረግ፣ share ማድረግ፣ ለሌሎች ሰዎች ይህንን ጉዳይ ማጋራታችሁ ይቀጥል። እናመሰግናለን።